ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሁለት ወሳኝ መረጃዎችን ወደ እናንተ እናደርሳለን። አንደኛው በትላንትናው ዕለት ከመንግስት በኩል የወጣው ኢመደበኛ አደረጃጀትን መልክ እናስይዛለን የሚለው ጉዳይ ከፋኖ ጋር ተያይዞ የመሰማቱ ጉዳይ የሚመለከት ሲሆን፣ ሌላኛው ደግሞ ህወሓት በትግራይ ስለገባበት አደገኛ ፈተና የሚመለከት ነው። ለ2 ቀናት በዝግ ስብሰባ አካሂዶ በመጨረሻም ሀገራዊ የሆኑ ጉዳዮች ላይ ውሳኔ ያስተላለፉ የፌዴራልና የክልል መንግስታት የጋራ ስብሰባ በቀጣይ ኢመደበኛ ባላቸው አደረጃጀቶች ላይ እርምጃ የሚወስድ መሆኑን ማመላከቱን ተከትሎ ጉዳዩ ከፋኖ ጋር ተያይዞ ሰፊ መነጋገሪያ አጀንዳ ሆኗል። ከትጥቅ አንጻር በእርግጥ ኢመደበኛ አደረጃጀት ማለት በራሱ ምን ማለት ነው የሚለው ጉዳይም ተብራርቷል። በዚህም ከመንግስት መዋቅር ውጪ የሆነ የራሱ የእዝ ሰንሰለት ያለው ኃይል መሆኑንም ታውቋል። ኢመደበኛ አደረጃጀት ከመነሻው በመንግስት ላይ የሸፈቱትን እንደ ኦነግ ሸኔና ህወሓትን የሚመለከት አይደለም። እነዚህ ኃይሎች ያመጹ ኃይሎች በመሆናቸው በመደበኛ በኢመደበኛው አደረጃጀት ውስጥ የሚታዩ አይደሉም። ከዚህ አንጻር መንግስት ኢመደበኛ አደረጃጀት ሲባል በጦርነቱ ወቅት መንግስት ሀገሪቱን ለመከላከል ባደረገው እንቅስቃሴ በራሳቸው አደረጃጀት ጦርነት ውስጥ ተሳትፎ ያደረጉትን መሆኑንም ጥርጥር የለውም። በዚህም አደረጃጀት ውስጥ ከሚጠቀሱት ውስጥም ፋኖ አንዱ ነው። ፋኖ በአማራ ክልል ውስጥ ከጦርነቱ ቀደም ብሎ በትጥቅም ሆነ ከትጥቅ ውጭ ያለ አደረጃጀት ነው። ህወሓትን ከማዕከላዊ መንግስት ለማስወገድ በተደረገው እንቅስቃሴ ያኔ በህዝባዊ አመጹ ወቅትም ፋኖ የራሱ ሚና እንደነበረው የሚታወቅ ነው። ህወሓት ጦርነቱን ህዝባዊ አድርጎ የአማራና የአፋር ክልሎችን በከፍተኛ ተዋጊ ኃይል ሲያጥለቀልቅ መንግስት ይህንን ኃይል መመከት የሚቻለው በመደበኛ ጦርነትና በመደበኛው ኃይል ብቻ ሳይሆን በህዝባዊ አደረጃጀት ጭምር ነው በማለት ከዚህ ቀደም ከአንድም ሁለት ሶስት ጊዜ ክተት ጥሪውን ማቅረቡ የሚታወስ ነው። ያን ጊዜ ህብረተሰቡ ባለው መሳሪያ እንደዚሁም በራሱ ስንቅም ሳይቀር ነበር አደረጃጀቶችን እየፈጠረ ወደ ውጊያ ግንባሮቹ የተመመው። በዚህ ሂደት ውስጥ የጎንደር ፋኖ፣ የጎጃም ፋኖ፣ የወሎ ፋኖ በሚል በርካቶች ወታደራዊ ስልጠናዎችን እየወሰዱ ወደ ውጊያ መግባታቸው የሚታወስ ነው። በፋኖ አደረጃጀት ውስጥ ያሉ ኃይሎችም ከመንግስት ጋር የደሞዝ ክፍያ ግንኙነት የሌላቸው በራሳቸው አርሶ አደሮች፣ የከተማ ነዋሪዎች፣ ነጋዴዎችና የመሳሰሉት የህብረተሰብ ክፍሎች ናቸው። ያን ጊዜ መንግስት እንዲያውም ጠላትህን ገለም ሆነ ማርከ ትጥቅህንም ለራስ አድርግ የሚቀማ የለም ሲልም መግለጫ እስከ ማውጣትም እንደደረሰ የሚታወስ ነው። በእርግጥ አሁን መንግስት የመደበኛ አደረጃጀት ነው፣ ለሀገርም ለመንግስትም ስጋት የመሆን እድል አለው። በመሆኑም ሳይቃጠል በቅጠል እያለ ያለው የትኛውን አደረጃጀት ነው፣ እነማንንስ ነው የሚለው ጉዳይ በተመለከተ ቀስ በቀስ ጊዜ የሚገልጸው ሀቅ ነው። ሆኖም ግን የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ ከዚህ ጥብቅ ስብሰባ በኋላ በሰጡት መግለጫ በአሁኑ ሰዓት ጉዳዩ በቀጣይ የትኛውን አካል እንደሚመለከት ማብራሪያ ሰጥተውበታል። ይህ ጉዳይ ቢያንስ በመጀመሪያው ምዕራፍ የነዘመነ ካሴን ፋኖ በቀጥታ የሚመለከት መሆኑ ግልጽ ሆኗል። ዘመነ ካሴ ህወሓት ወደፊት እየገፋ በሄደበት ወቅት የመንግስት ምላሽ ደካማ ነው፣ በመሆኑም አማራ ራሱን ለመከላከል ራሱን ማደራጀት አለበት በሚል ከሌሎች አጋሮቹ ጋር በመሆን ወታደራዊ ስልጠናዎችን ወስደው ራሳቸውን ያደራጁ ናቸው። ብዙዎችም ይህ ኃይል ሲናገር የነበረውን ያህል በውጊያው ሚና አልነበረውም በማለት ትችታቸውን ሲያሰሙበት ነበር። የአማራ ክልል መንግስት ርዕሰ መስተዳደር ዶክተር ይልቃል ከፍያለው የፋኖ አደረጃጀቶችን በባህር ዳር ከተማ ሰብስበው ባወያዩበት ወቅትም የዘመነ ካሴ ፋኖ በዚህ ስብሰባ ላይ ጥሪ ሳይደረግለት ቀርቷል። ይህ ሁኔታ ሲታይ በእርግጥም ከዘመነ ካሴ አደረጃጀት ጋር አለ ነገር የሚያሰኝ መሆኑንም ግልጽ ፍንጭ ሰጥቷል። በእርግጥም ከስብሰባው በኋላ የመደበኛ አደረጃጀት ማለትስ ምን ማለት ነው በሚለው ጉዳይ ላይ ማብራሪያ የሰጡት የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተሩ አቶ ተመስገን ጥሩነህ በሀገሪቱ ቀጣይ ስጋት ሊሆኑ የሚችሉ ጉዳዮች ከወዲሁ መስመር የማስያዝና የማስተካከል እርምጃ ሊወሰድ ይገባል ካሉ በኋላ ይህ ጉዳይ በቀጥታ እነማን እንደሚመለከትም ግልጽ የሆነ ፍንጭን ሰጥተዋል። ከዚሁ ጋር በተያያዘ በሰጡት ማብራሪያም የመደበኛ አደረጃጀት ስንል አንዳንዶቹ በጦርነት ወቅት ከፍተኛ ድርሻ የነበራቸው አሉ። አንዳንዶች ግን ጦርነቱን የሆነ ከተማ ውስጥ ሆነው የፌስቡክና የዩቲዩብ ማህበራዊ ሚዲያዎችን በመጠቀም ምሽግ እንደሰሩ ሲያሳዩም የነበሩ አሉ። አሁን ደግሞ የሆኑ ግለሰብ አጃቢዎች በሚመስሉ ሁኔታዎችን በርካታ ሰራዊትን እያስከተሉ የሚንቀሳቀሱ አካላትም እንዳሉ እየታወቀ ነው ካሉ በኋላ በጦርነቱ ወቅት ይህንን ሰሩ ተብሎ ሊነገርላቸው የማይችል ቡድኖችና ግለሰቦች እየተፈጠሩ ነው። እነዚህ አካላት ቀስ በቀስ ወደ ዝርፊያም ጭምር የሚሄዱ ናቸው። ማህበረሰቡም አስታክሱልን እያለ ይገኛል ሲሉ ችግሩ ይህ ብቻ አይደለም ያሉት አቶ ተመስገን ጥሩነህ እነዚህን አካላት እንደ መንግስት ተገዳዳሪ አድርጎ የሚቆጥርና ከውስጥም ሆነ ከውጭ በገንዘብ የመርዳት አዝማሚያዎች በመታየት ላይ ናቸው። በአብዛኛው ኢመደበኛ የታጠቁ አደረጃጀቶች መንግስት ተዳከመ በሚል የሚፈጠሩ አደረጃጀቶች ናቸው። ስለዚህ እነዚህ አደረጃጀቶች ስርዓት እንዲይዙ ይሰራል ማለት ነው ሲሉ የተናገሩት አቶ ተመስገን ጥሩነህ ከዚህ ውጪ ያለው ፋኖ ታጣቂዎችስ ዕጣ ፈንታ ምን ሊሆን ይችላል የሚለው ጉዳይ በተመለከተ በአሁኑ ሰዓት በተብራራ መልኩ የተባለ ነገር የለም። በእርግጥ በርካቶች መንግስት ከዚሁ ጋር በተያያዘ እያነሳ ካለው ስጋት ጋር በተያያዘም የሚያነሷቸው ጥያቄዎች አሉ። አንዱ መሳሪያ የሚያነሳው ወይንም ራሱን ወደ ማደራጀት ማስታጠቅ የሚያመራው በሌላ አካል ጥቃት ሲደርስበትና መንግስት ይህንን የማህበረሰብ ክፍል አስቀድሞ ወይንም ፈጥኖ መከላከል ሳይችል ሲቀር ነው የሚሉ አሉ። በዚህ በኩል መንግስት ከህወሓት ወረራ እስከ ኦነግ ሸኔ ጥቃት ከተሞች ሲነዱ፣ ሴቶች ሲደፈሩ፣ ሀብት ንብረት ሲዘረፍና ንብረት ሲወድም ነገሮች የመንግስት ኃይል በአብዛኛው የሚደርሰው እጅግ ዘግይቶ ነገሮች ካለቁና ከደቀቁ በኋላ ነው። በዚህ ረገድ አጣዬን 5 ጊዜ ባላነሰ በኦነግ ሸኔ ኃይል ተቃጥላለች። ማጀቴ፣ ካራቆሬ፣ ሸዋሮቤትን፣ ደብረ ሲናን፣ አንጾኪያ፣ ገምዛን፣ መንዝን ቀላል የማይባል ጥቃት ደርሶባቸዋል። በወለጋና በቤኒሻንጉል መንግስት ባለበት ሀገር ቃላት ሊገልጸው ከሚችለው በላይ በዜጎች ላይ ጥፋት ደርሷል። ዜጎች በታጣቂ ኃይሎች ተገድለዋል፣ ታፍነዋል። እንደዚሁም ለዘመናት ያፈሩት ንብረት በአንድ ጀንበር ከጥቅም ውጪ ሆኗል። በእነዚህ ሁሉ ጩኸቶች የመንግስት ድምፅ ሲጠፋ አንዱ ዜጋ ራሱን ከሌላ ጥቃት ከመከላከል ራሱን ማደራጀት ብሎም በኮንትሮባንድ መሳሪያ ራሱን ለማስታጠቅ የሚገደድበት ሁኔታ አለ ማለት ነው። ይህ እንዳይሆን መንግስት የዜጎቹን የመኖር ዋስትና ማስጠበቅና አንዱ የሌላውን ስጋት ሆኖ ራሱን ወደ ማስታጠቅ ውስጥ እንዳይገባ የማድረግ ፈጣን ስርዓት ውስጥ መግባት ግድ ይለዋል። ይሁንና በአንድ መልኩ መንግስት የህወሓትን ፋይል ባልዘጋበት፣ በሌላ በኩል ደግሞ ኦነግና ህወሓት የሀገር ስጋት ሆኖ በቀጠለበት ሁኔታ የእኔ ስጋት እነዚህና እነዚህ ናቸው የሚለው አካሄድ ግን ነገሮችን ውስብስብ ሂደት ውስጥ የሚከት ሆኖ ነው የሚታየው። በአንድ ሀገር ፈረንጆቹ monopoly of violence ወይንም ኃይልን በብቸኝነት የመጠቀም መብት ያለው መንግስት ብቻ ነው። ይህ አካል ግን የአንዱ የታጠቀ ኃይል ማቆጥቆጥ ለሌላው ስጋት እየሆነ ከሄደና መንግስት ሌላኛውን አካል ከጥቃት የማይከላከል ከሆነ ስጋት ያደረበት አካል ራሱን በኢመደበኛ አደረጃጀት እያስታጠቀና እያደራጀ መሄዱ አይቀሬ ነው። ይህ ደግሞ የመንግስትን የኃይል የበላይነት ወይንም monopoly of violence እያሳጣው ሀገሪቱንም ወደ ጦር አበጋዞች ሀገር ነው የሚወስዳት። ይህም በመሆኑ ኦነግ ሸኔን፣ ህወሓትን፣ የጉሙዝ ታጣቂዎችን የዜጎች ስጋት እንዳይሆኑ ማድረግ ወይንም ዜጎች በእነዚህ ኃይሎች ጥቃት እንዳይደርስባቸው ዋስትና መስጠት አሁን ያለው ራስን የማደራጀት የማስታጠቅ ሁኔታ የሚቀንስ ወይንም የሚያስቀር መሆኑ ጥርጥር የለውም። በዚህ ዙሪያ ይህንን ያክል ካልናቸው አሁን ደግሞ ከህወሓት ጋር በተያያዘ ድርጅቱ በአሁኑ ወቅት የገባበትን አጣብቂኝ በተመለከተ አንድ ወሳኝ መረጃ እናጋራችሁ። ህወሓት በአሁኑ ሰዓት በበርካታ የፖለቲካ አጣብቂኝ ውስጥ ነው። አጣብቂኙ በፖለቲካ፣ በኢኮኖሚ፣ በወታደራዊ፣ በማህበራዊ ቀውሶች፣ በዲፕሎማሲ ሊገለጽ የሚችል ነው። አሁን ሽፍታ ሆኖ መዋጋት አይችልም። የትግራይ ህዝብ የሚባል ከ3 እስከ 4 ሚሊዮን ምናልባትም ከዚያ በላይ በይዞታ ስር ባለ ግዛት ውስጥ አለ። ይህንን ህዝብ መቀለብ፣ ማዳበሪያ ማቅረብ፣ መድኃኒት መስጠት፣ ኤሌክትሪክና ንጹህ የውሃ መጠጥን ማቅረብ ብሎም ሌሎች መሰረታዊ ለህዝብ የሚያስፈልጉ አቅርቦቶችን ማቅረብ ግድ ይላል። ይህ ካልሆነ ህዝብ አይኖርም። ህዝብ ሌላ ጥያቄ ያነሳል። አስተዳድራለሁ ባለው አካል ላይም ያምጻል፣ ወይንም አፈሙዙን ወደዚህ አካል ያዞራል። ከዚያ አለፍ ሲልም በአንድ ወታደራዊ የሰንሰለት ስር ያለውን ታጣቂ ኃይልም ቢሆን መክዳት፣ ማመጽ ይጀምራል። ፓርቲው ውስጣዊ ወታደራዊ አቅሙን ሆነ ወታደራዊ ትስስሩንም ያጣል። ይህ ማለትም በአጭሩ መፈረካከስ፣ እርስ በራስ ወደ መተኳኮስም እስከ ማምራት የሚደርስ አደገኛ ሁኔታ ሊያስከትል የሚችል ነው። ይህ የሚሆነው ህወሓት ወይንም የትግራይ ህዝብም ፈልጎት ሳይሆን ሁኔታዎች አስገድደውት ነው። ትግራይ ምንም ነገር ከዋናው የኢትዮጵያ መንግስት ተነጥላ ሰማዩም ምድሩም ዝግ ሆኖባት የምትኖር ክልል አይደለችም። ህወሓት በፈጠረው ጠላትነት በኤርትራ፣ በአማራና በአፋር ክልል ተከባ ለብዙ ጊዜ የምትቀጥልበትን እድል እጅግ አነስተኛ ነው። ትግራይ ልክ እንደ ሶማሊያዎቹ ፑንትላንድ እና ሶማሌላንድ በባህር በር ከውጭው ዓለም ጋር የምትገናኝበት እድል ወይንም መውጫ ቀዳዳ ቢኖራት ኖሮ በእርግጥም በፌዴራሉ መንግስት ላይ አኩርፋ ከመቆየት ባለፈ እስከ ወዲያኛውም ሀገር ሆና ከእናት ሀገር ኢትዮጵያ ልትፋታ የምትችልበት እድል በነበረ ነበር። ይህ ግን አይሆንም። ሌላው ይቅርና ቢያንስ የኢትዮጵያ ታሪካዊ ጠላቶች ከሚባሉት ግብፃውያን ጋር እንኳን ለመገናኘት የሚያስችላት የወልቃይት ሁመራ መስመር ዝግ ነው። ህወሓት በቅድመ ጦርነቱ ላይ ትግራይን ሀገር እናደርጋታለን፣ ይህ ቢያቅተን ደግሞ ቢያንስ de facto state ወይንም ዓለም አቀፋዊ እውቅና የሌላት ሀገር መንግስት እናደርጋታለን እያለ ሲፎክርበት የነበረው ፖለቲካ በአሁኑ ሰዓት ተፈትኖ መውደቁንም ተረጋግጧል። የኢትዮጵያ መከላከያ ሰራዊት ከመቀሌ ወጥቶ የህወሓት ጦር መቀሌ ከገባ በኋላ በወቅቱ ደብረ ጽዮን ንግግር ሲያደርጉ በህዝቡ የተመረጠው የትግራይ መንግስት ወደ መንበሩ ተመልሷል፣ እንኳን ደስ ያላችሁ ነበር ያሉት። እዚህ ጋር ልብ ሊባል የሚገባው እውነታ ቢኖር ደብረ ጽዮን በወቅቱ ባደረጉት ንግግር የትግራይ ክልላዊ መንግስት ሳይሆን የትግራይ መንግስት ማለታቸው ነው። በትግራይ ክልላዊ መንግስትና በትግራይ መንግስት በሚባሉ ጽንሰ ሀሳቦች መካከል የሰማይና የምድር ልዩነት ነው። ልዩነቱ በፌዴራሉ ስር የሆነ የአንድ ክልል መንግስት የመሆንና የአንድ ሀገረ መንግስት የመሆን ጉዳይ ነው። ደብረ ጽዮን ያንን ሲናገሩ በምላስ ወለምታ አልነበረም። በጊዜው ከኢትዮጵያ ማናቸውም ኃይል ነፃ የሆነ የትግራይ ግዛት ህወሓትን በሀገረ መንግስትነት መረከቡን እያበሰሩን ነበር። ለዚያም ነበር በቀናት ልዩነት ውስጥ የትግራይ ሰራዊት ወይንም TDF የሚለውን ጨዋታ ብቅ ያለው። በአንድ ሀገር ሊኖር የሚችለው አንድ ሰራዊት ነው። ሆኖም ህወሓት በጊዜው የኢትዮጵያ መከላከያ ሰራዊት የሚለውን ስያሜ አንስቶ የብልጽግና ሰራዊት ሲል ነበር የጠራው። በአንጻሩ እሱ ያደራጀው ሰራዊት ደግሞ የትግራይ ሰራዊት ወይንም TDF የሚል ስያሜን ነበር የሰጠው። በአጠቃላይ ሲታይ ህወሓት የፈለገው ትግራይን ሀገር አድርጎ በትግራይ መንገስ ነበር። እስኪ ሞክረው ተብሎ ፈረሱም ያው ሜዳውም ያው ሲባል ግን በአሁኑ ሰዓት ማጣፊያው አጥሮታል። ይህ አሁን ያለው የትግራይ የዝግ ፖለቲካ በእርግጥም ለዓመታት ህወሓት ሲያራምድ የቆየው ትግራይ ከኢትዮጵያ ተገንጥላ ሀገር ትሆናለች የሚለው የነተበ የመነጠል ፖለቲካ በእርግጥም እንደማይሰራ ቁልጭ አድርጎ የሚያሳይ መስታወትም ሆኗል። ማንም ላስተዋለው የትግራይ ህዝብ ይህ ወቅት የህወሓትን የፖለቲካ አካሄድ ዘወር ብሎ የሚፈትሽበት የፖለቲካ ንስሐ ወቅት ነው። ጀግና ነን እኛን የሚያሸንፈን የለም ከሚለው ዳግማዊ ጀብደኝነቱ ወጥቶ ህወሓት ትክክል ነው ወይንስ ትክክል አይደለም የሚለው ጥያቄ ሚዛን ላይ ተቀምጦ የፖለቲካ ፍርድ የሚያገኝበት ወቅት ቢኖር አሁን ነው። የቀድሞ የህወሓት መስመር መስመራችን ነው፣ ከመስመራችንም ዝንፍ አንልም፣ መስመራችን ኃይላችን ነው የሚለው ፖለቲካ ሳይሆን ማናለብኝነት የወለደው ግትርና ቆሞ ቀር የፖለቲካ አስተሳሰብ ሆኖ ነው የሚታየው። የትግራይ ህዝብም በአሁኑ ሰዓት በሁሉም ዘርፎች ዋጋ እየከፈለ ያለው የህወሓትን አካሄድ አንጥሮ የሚፈትሽበት ሁኔታ ባለመኖሩ ነው። እውነታውም ይኸው ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።